እሱ ወጥቶ ሚዲያ ላይ ከተናገረ ጊዜ ጀምሮ እኔ ከሱ ፍቅር ይዞኛል። ሀብታሙ እባክህ ቪዲዮ ከደረሰ ደግሞ መልስ እንድትሰጥ እፈልጋለሁ።
ሀብታሙ አገባ። ዛሬ እንግዲህ ከመሻ ሀብታሙ አግብቷል።
ኩላሊቱን ለፍቅር ሲል የሰጠው ወጣት ሀብታሙን አፈቀርኩ የምትል አንዲት ግለሰብ በቲክቶክ በመምጣት በተለያዩ ጊዜያቶች የተደጋገሙ ቪዲዮዎችን እየሰራች ትገኛለች። እያለቀሰች እየለመነች እባካችሁ አገናኙኝ፣ ካላገናኛችሁኝ ከባድ ችግር ውስጥ ነው የምገባው በማለት ጭምር መልእክቶችን እያስተላለፈች ትገኛለች። በሌላ በኩል ወጣት ሀብታሙ በሰርግ ፎቶዎች ብቅ ብሏል። በዚህም ብዙዎች ሲነጋገሩበት ቆይተዋል። ሰላም ጤና ይስጥልን ውድና የተከበራችሁ የቻናላችን ተከታዮች በያላችሁበት ሁሉ ሰላማችሁ ይብዛልን። ዛሬም አዳዲስ በሆኑ መረጃዎች ብቅ ብለናል። ለዚህ ቻናል አዲስ ከሆኑ subscribe በማድረግ እንዲሁም የደውል ምልክቱን በመጫን ሁሌ የምንለቃቸው ታማኝነት ያላቸው መረጃዎች እንዲደርሱ ይሁን። ቀጥታ ይዘንላችሁ ወደ መጣነው ዝርዝር መረጃዎች እናልፋለን። እንግዲህ ብዙዎቻችን ከሰሞኑ ሲዟዟሩ የነበረውን ጉዳይ በጣም ብዙዎቻችን እናውቀዋለን። መደጋገሙም አሁን ያው ያስፈልጋል ብዬ አላስብም። እንግዲህ ጠቅለል ባለ መልኩ ወጣት ሀብታሙ እና ወጣት ሮሃማ በሚባሉ ግለሰቦች ሰይፉ ላይ ቀርበው ነበር። ወጣት ሀብታሙ ኩላሊቱን የሰጠ ግለሰብ ነው ለፍቅር ሲል፣ ወጣት ሮሃማ ደግሞ ከሱ ኩላሊቱን ወስዳ ዛሬ ላይ በህይወት ለመኖር ያበቃት እንዲሁም ህይወቷ እንዲቀጥል የሆነች ግለሰብ ነች። ይሁን እንጂ ኩላሊቱን ከወሰደች በኋላ እንደራቀችው እንደሸሸችው ነው እንግዲህ ያው ቀደም ያሉ መረጃዎች የተሰራጩት። ታዲያ እሱም በዛ ወቅት በጣም ተቸግሮ ነበር። እንግዲህ የሚበላው ሁሉ አጥቶ እቃዎች ሁሉ እስከ መሸጥ ደርሶ ነበረ። በእነዚያን ጊዜያቶች ሁሉ ዞር ብላ እንዳላየችው ከሚኖሩበት ከሞቀ ህይወታቸው ትዳራቸው ሁሉ በማይሆኑ ምክንያቶች ተጣልታው እንደራቀችው በችግሩ ጊዜ ሁሉ ዞር ብላ እንዳላየችው እንግዲህ ይህ ግለሰብም ተናግሯል። ለዚህ ሁሉ ጥፋቷም እሷ በሰይፉ መጥታ እንግዲህ እኔ እንደዚህ ይደርሳል ብዬም አላሰብኩም፣ በጣም ይቅርታ ያርግልኝ፣ እኔ ከሱ ተለይቼ መኖርን አላስብም፣ የኢትዮጵያን ሕዝብም አስቀይም ያለው ከሃዲም አይደለሁም፣ ላረገልኝ ነገር አሁንም ወደፊትም አመሰግነዋለሁ ብላ እንግዲህ ሰይፉ ላይ ሁለቱም ተያይዘው መጥተው እንግዲህ ይቅርታ ስትጠይቅ ነበር። ይሁን እንጂ ወጣት ሀብታሙ እንደቆረጠለት ከእንግዲህ ከእሷ ጋር መሆን እንደማይፈልግ እሷም አጥቶ በነበረበት ጊዜ እንዲሁም ተቸግሮ ባክሽ እርጅኝ ሁሉ ሲላት እንግዲህ በችግሩ ሁሉ ስላልቆመች በጣም በጊዜው እንደተጎዳ አሁን ተመልሶ ወደዛ መጎዳት መሄድ እንደማይፈልግና ከዚህ በኋላ በሰላም መኖር እንደሚፈልግ ነው የተናገረው። ይቅርታውን እንዳደረገላት ይሁን እንጂ ከእሷ ጋር መቀጠል እንደማይፈልግም ነው ገልጾ የተናገረው። እንግዲህ ይህ በእንዲህ እንዳለ የዚህ ግለሰብ ጉዳይ አሁንም social media ላይ መሽከርከሩ አልቀረም ማለት ነው። በተለይ ደግሞ በዚህ ሳምንታት ውስጥ የሆነች ግለሰብ በቲክቶክ አካውንቷ የተለያዩ ቪዲዮዎችን እየሰራች ትገኛለች። የመጀመሪያ ሰሞን ፎቶዎቹን እያቀናበረች ነበረ፣ ዝም ብላ የምወደው ግለሰብ ነው እያለች ትለቅ የነበረው። ታዲያ ይህንንም የተመለከቱ ሰዎች ያው እንደተለመደው ቲክቶክ ላይ follow ለመሰብሰብ የሚደረጉ አንዳንድ ዘዴዎች ስለሆኑ እንግዲህ እሷን follow ልትሰበስብ ነው ተብሎ ነበር። ከዛም ራሷ ቪዲዮ ሰርታ ሀብታሙን አገናኙኝ፣ ሀብታሙ የፍቅር ልብ ያለው ሰው ነው፣ እኔ እንደዚህ አይነት ሰው ነው የምፈልገው፣ ካየሁት ቀን ጀምሮ ነው የወደድኩት በማለት ጭምር እንግዲህ ሰዎች እንዲያገናኟት ስትማጸን እያለቀሰች ተመልክተናታል። እዛም comment ላይ የተለያየ ሰው የተለያየ አስተያየት ነበር የሰጣት። አንቺ ደግሞ የቀረውን ኩላሊት ልትወስጂ ነው ወይ? አንቺ ደግሞ ምኑን ልትወስጂበት ነው እያሉ አንዳንዴ አስቂኝ በሆነ comment ኦች፣ ሌሎች ደግሞ ኧረ እባክሽ ክብርሽን ጠብቂ፣ በዚህን ያህል ደረጃ ለወንድ ወጥተሽ ማልቀሱስ ምን የሚሉት ነው እያሉ ደግሞ አንዳንዶች ደግሞ እንግዲህ ይሄ የመገሰጽ አይነት ባህሪ ያለው comment ም ሲሰጧት ተመልክተናል። ታዲያ ይቺ ግለሰብ እንግዲህ ወደድኩት የምትለው ቀጥላ ሌላ ቪዲዮም ሰርታለች። እኔ ምንም እየቀለድኩ አይደለም፣ ኩላሊትም ፈልጌ አይደለም፣ እኔ በጤንነት ሙሉ ጤነኛ ነኝ። የእውነት የእውነት ግን እሱን ወድጄዋለሁኝ። ሌሎች እንደምታስቡት ለመፈመስ እንዲሁም follower ለመሰብሰብ ለመታየት፣ ለእይታ ለ view ም አይደለም። የእውነት ነው የወደድኩት፣ አገናኙኝ፣ ካልመለሰልኝ ከባድ ነገር ነው የሚፈጠረው፣ ሀብታሙ እባክህ መልስልኝ እያለች ነው እንግዲህ ይቺ ግለሰብ በተለያዩ ጊዜያቶች ቪዲዮዎች አሁን አሁን እየደጋገመች የምትለቀው ማለት ነው። ብዙዎች እንደውም ይህን ቪዲዮም እየተቀባበሉ ከወዲያ ወዲህ ሲመላለስ ቪዲዮን ተመልክተን ነበር። ለዚች ግለሰብም የተለያዩ comment ኦችንም ሲሰጧት ጭምር ተመልክተናል። በሌላ በኩል እንግዲህ ወጣት ሀብታሙ ደግሞ በቬሎ ከለበሰች ግለሰብ ጋር አንድ ላይ ሆኖ የሰርግ ፎቶዎች በትናንትናው ዕለት በተለያዩ ቦታዎች ተለቀው እሱ ራሱ በጣም viral ወጥቶ ነበረ በቲክቶክ የተለያዩ ቦታዎች ላይ። ከዛም አልፎ ጌጡ ሁሉ እሱን ፎቶዎች ወስዶ እንግዲህ የሆነ መረጃ ሲያጋራ ነበረ። ብዙዎች ይህን ፎቶ አይተው ያው በቀላሉ ለመረዳት ችለዋል ብዬ አስባለሁ። ይህ ፎቶ የተነሳው ለማስታወቂያ ስራ Luxury Photo Studio ለሚባል የተሰራ ስራ ነው። ያው አንዳንዶች እንደጠረጠሩት በዚህን ያህል ፍጥነት ሌላ ሴት ወዶ ከሌላ ሴት ጋርም አዲስ ህይወት አዲስ ትዳር መስርቶ የተነሳው የእውነተኛ የሰርግ ፎቶ እንዳልሆነም ነው እንግዲህ ያው የተረጋገጠው። ይህ የፎቶ ቤት ድርጅት እንግዲህ ፎቶዎቹም በእነዚህ ግለሰብ በተለይ በወጣት ሀብታሙ ቢያስተዋውቅለት እጅግ ጥሩ እይታ እንደሚያገኝ ቀድሞ ስለተረዱት በዚህ ግለሰብ ተጠቅመው ወዲያው የመጀመሪያውን ማስታወቂያ እነዚህ ፎቶ ቤቶች አሰርተውታል ማለት ነው። ያው እነሱም እንደገመቱት የዚህ ፎቶ ቤት ዓላማ በደንብ ያው target መጥቶላቸዋል ብዬ አስባለሁኝ። በጥቂት ደቂቃ ውስጥ ነው በጣም ብዙ ሺህ ሰው የተቀባበለው፣ በጣም ብዙ ሺህ ሰውም ያየው። ታዲያ በተለያዩ ቦታዎችም ተቆርጠው እንግዲህ መነጋገሪያ ሆነው ቆይተው ነበረ። ያም ፎቶ ቤት የተለያዩ ፓኬጆች ስላሉ እሱን ሲያስተዋውቅበት ነበር። ጌጡ ላይ ሁሉ በፌስቡክ ገጹ ብዙ ሰው በሚያየው የፌስቡክ ገጹ ላይ ተለቆ እንግዲህ የማስታወቂያም ስራ ሲሰራ ተመልክተናል ማለት ነው። እንግዲህ ያው እነዚህ ማስታወቂያ ስራዎች የተለያዩ ግለሰቦች የሰርግ ፎቶዎችን የሚያሰሩት እንጂ ኢትዮጵያ ከሚኖሩት ውጪ አሜሪካን ሀገር ራሱ የሚኖሩ አንዳንድ እህቶቻችን እኔ ወጣት ሀብታሙን አገባዋለሁ፣ ፈቃደኛ ከሆነ መጥቼ አግብቼ ሙሉን process ኡን ጨርሼም ወደምኖርበት ሀገር እወስደዋለሁ፣ እንደዚህ አይነት ታማኝ ሰውም አይገኝም በማለት ጭምር እንግዲህ ይህንን ወጣት እንግዲህ የተለያዩ ሰዎች አድራሻ እንዲሰጣቸው የዚህ ወጣት እንግዲህ ሲማጸኑም ተመልክተናቸዋል ማለት ነው። የፍቅር ልብ ነው ያለው። በዚህ ጊዜ እንደዚህ የሚያደርግ ማንም ሰው የለም። ታማኝ አተን ብዙ ያላገባን ሰዎች አለን። ስለዚህ ካገናኛችሁን እኛ ሙሉ ወጪውን ጨርሰን አግብተን እንግዲህ ወደ አሜሪካ እንወስደዋለን ብለው የተለያዩ ሴቶች በተለያዩ የቲክቶክ live ላይ እየገቡ እየተናገሩም መልእክቶቻቸውን ሰምተናል ማለት ነው። እንግዲህ ጠቅለል ባለመልኩ ይህ ግለሰብ አሁን የተለያዩ እርዳታዎች ተሰብስበውለታል። አሁን ላይ ጥሩ ነገር ነው፣ ጥሩ ላይ ነው ብዬም አስባለሁኝ። አሁን ደግሞ በተለይ ማስታወቂያዎች ሲሰሩ ጥሩ ጥሩ ክፍያዎችም ይከፈሉታል ብዬ አስባለሁ። ምክንያቱም አሁን ይህ ፎቶ ቤት ራሱ በአጭር ጊዜ ነው ቲክቶክ account ከፍተው የዚህን ግለሰብ ፎቶ የለቀቁት። በአጭር ጊዜ ውስጥ ነው ብዙ ሺህ ሰውም እንግዲህ ያየው። ምክንያቱም ይህ ግለሰብ ሚዲያ ላይ ሰሞኑን እየታየ ስለሆነ ያው እሱ የሚያደርገው ማንኛውም አይነት ነገር በጣም ጥሩ እይታ ስለሚያመጣ ያው የተለያዩ ማስታወቂያ ድርጅቶች በዚህ ግለሰብ ይጠቀማሉ። ስለዚህ ለሱም ጥሩ ጥሩ ክፍያዎችን ይከፍሉታል ብለን እናስባለን። ከዚህ ቀጥሎም የተለያዩ ስራዎችንም ይሰራል ብዬ አስባለሁኝ። በሌላ በኩል እንግዲህ ወጣት ሩሃማ ከሰይፉ ቆይታዋ በኋላ ይመስለኛል የራሷ ቲክቶክ account ላይ የሆነ አንድን ፎቶ አጋርታለች። ከቤተሰቦቿ ጋር ሆና፣ ከታላቅ ወንድሟ እንዲሁም ከወላጅ እናቷ ጋር ሆና እንግዲህ ጋሻ መከታዎቼ መጽናኛዎቼ እነሱ ናቸው በማለት ጭምር ነው የተናገረችው። በሌላ በኩል ግን ሁሉ ነገር አሁን ላይ ጸጸት እንደሆነባት፣ ሀብታሙ በዚህን ያህል ደረጃ አሁን ጥሩ ሆኖ አምሮበት ስታይ፣ ጥሩ ሁኔታ ላይ ስታይ፣ ያኔ ደግሞ መጎዳቱንም እና አሁን ላይ ደግሞ የደረሰበትን ስታይ እጅግ በቃ ውስጧ እንደተሰማትና በእነዚያን ጊዜያቶች እሷ እሱን በተቸገረበት ጊዜ አለማንሳቷ እጅግ ጸጸት እንደተሰማት፣ ከእጇ ደግሞ አሁን እንደራቀ እንደቆረጠለት ደግሞ ስታቅ በጣም በብስጭት እንዲሁም በንዴትም በትካዜ ውስጥም እንዳለች ነው እንግዲህ አንዳንድ ግለሰቦች እየተናገሩ የሚገኙት። ከዚህ በፊት እሷም ሰይፉ ላይ ተናግራለች። ሁሉ ነገር ቁጭት ሆኖብኛል፣ እኔ እሱ ይቅርታ እንዲያደርግልኝና አብሬው እንድኖር ነው የምፈልገው ይመስለኛል። አሁን ግን ሁሉ ነገር ረፍዷል ብላ ነው የተናገረችው። እውነትም እሱ ቆርጦለታል። ሰይፉ ላይም እንደተናገረው ምናልባት አዲስ ነገር ኖሮ ይታረቁ አይታረቁ የምናውቀው ነገር የለም። ግን ሰይፉ ላይ የተናገረው ይቅርታዋን ተቀብያለሁኝ፣ ከእሷ ጋር አሁን አብሬ ሆኜ ጤናዬን ማጉዳት አልፈልግም፣ ወደማልፈልገው ወደ ብስጭት ህይወትን መመለስ አልፈልግም ብሎ ነው የተናገረው። እሷ በእንደዚህ አይነት ጉዳዮች ሁሉ ግን እንደተከፋችና እጅግ ጸጸት ውስጥ እንደወደቀች ነው የተረዳ ነው። አሁን ከዚህ በኋላም የተለያዩ ማስታወቂያዎች እየመጡለት ከተለያዩ ሴቶች ጋር እንደዚህ ማስታወቂያም ሲሰራ ያው ትንሽ እንደሚደብራት የታወቀ ነው። ምን ነው እንደዚህ ባልበደልኩት ኖሮም ብላ ነው እንግዲህ አሁን ላይ ታስባለች ብለን የምናስበው። ጠቅለል ባለ መረጃ ይዘንላችሁ የመጣ ነው። ከሰሞኑ ሲናፈሱ ከቆዩት ጉዳዮች መካከል ወጣት ሀብታሙ እንዲሁም ወጣት ሩሃማን የሚመለከቱ ነበሩ። በሌሎች ቪዲዮዎች እስክንገናኝ ድረስ ሰላሙን ሁሉ ተመኘሁላችሁ። ሰላም።